የሴቶችን መብት የሚያከብር ማህበረሰብ እንገንባ በሚል መሪ ቃል የሴቶች ወር እየተከበረ ይገኛል። ከ10ሩ ክልሎች የተውጣጡ ጥቂት እናቶች ውሎ ምን እንደሚመስል የሚያስቃኝና ገጠር ውስጥ የሚገኙ እናቶችን ውጣ ውረድ እንዲሁም ፈተና የሚዳስስ ዘጋቢ ፊልምም በዛሬው ዕለት በብሔራዊ ቲያትር ቤት ተመርቋል። የሴቶችና ህጻናት ወጣቶች ሚኒስቴር ወይዘሮ ፊልሰን አብዱላይ በዚህ ወቅት የገጠር እናቶች ህይወትን ለመቀየር የሁሉም ርብርብ እንደሚጠይቅ አስታውቋል።
የሴቶች ጉዳይ ለሴቶች ብቻ መተው የለበትም። የእያንዳንዳችን ቤት ስራ ነው። የእያንዳንዳችን ኃላፊነት ነው። ዛሬ ያየኑ እንደ documentary አይተን ሁላችንም ብለን አዝነን እንድንወጣ አይደለም፣ እውነት መፍትሄ ስለሚጠይቅ ነው። ትልቁ መፍትሄ ደግሞ ግድቡ ይሞላ በሚለው ላይ ነው። ግድቡ እንዲሞላ ደግሞ ሁላችንም የጋራ ጥረታችንን የጋራ ውጤታችንን መስጠት መጽዋት መክፈል አለብን።
የሴቶች ህጻናትና ወጣቶች ሚኒስቴር ሚኒስቴር ዴኤታ ወይዘሮ ሙና አህመድ በበኩላቸው የገጠር ሴቶችን ውሎ ምን እንደሚመስል በማስቃኘት ለችግሮቻቸው የመፍትሄ ሀሳብ ለመሰንዘር የሚያስችል ያለመ መሆኑን ጠቁመዋል።
የገጠሯ ሴት ውሎ ከጠዋት ጀምራ እስከ ማታ በምን አይነት ህይወት ነው የምትውለው? በዚህ ውስጥ ደግሞ ወንዶች እንዴት እየደገፏቸው ነው? በዚህ ችግር ውስጥም ሆኖ ከፊልሙ እንዳያችሁት ልጆቻቸውን እያስተማሩ፣ ይሄ ትልቅ ተስፋ የሚሰጥ ነው። ነገር ግን መሰረተ ልማት ቢቀርብላቸው፣ የተሻለ ድጋፍ ቢያገኙ፣ ምቹ ሁኔታ ቢፈጠርላቸው ኑሯቸው መቀየር ይችላል።
ኢትዮጵያ ከ53 ሚሊዮን በላይ ሴቶች በድህነት የሚኖሩባት ሀገር ናት ያሉት ሚኒስትሯ የሴቶችን ችግር ለመፍታት የመንግስት ጥረት ብቻውን ለውጥ አያመጣም ብለዋል።
መንግስት ቢጥር ቢሰራ 110 ሚሊዮን ህዝብን በአንዴ መቀየር አይችልም። ያለን ሀብት ግን ከተጠቀምን ታሪክ መስራት እንችላለን። ሀብቱን እንድንጠቀም ግን እጅ ተያይዘን ያሉብንን ውጣ ውረዶች፣ ያሉብንን ሰላምን የማደፍረስ ያሉብንን ድክመቶች፣ ክፍተቶች የመንግስት መንግስት ሙሉ አይደለም፣ ሰው ነው የሚመራው። ሞልታችሁ እንደ ዜጋ ከጎናችን ቆማችሁ አበረታታችሁን አይዟችሁ ብላችሁ እውን ግድቡን ስናደርግ ግን መጠየቅ ትችላላችሁ፣ መብራቱና ውሃው ካልተሟላ።
በምረቃ ስነ ስርዓቱ ላይ የአፍሪካ ህብረት ኮሚሽን ኮሚሽነር እንዲሁም ሚኒስትሮች፣ የመንግስት ከፍተኛ አመራሮች የታደሙበት ሲሆን የገጠር ሴቶችን ህይወት ሊቀይር የሚችል ሀሳቦችም ቀርበዋል።
ታላቁ ህዳሴ ግድብ ግንባታ ተጠናቆ ሲያልቅ በመጠኑም የሴቶች የመሰረታዊ ችግር ይፈታል ተብሎ ይገመታል። ኢኮኖሚያችንም ስለሚያድግ ይህንን ለማድረግ ሁላችንም እንደየተቋም በየተሰማራንበት ተቋም ከዚህ በፊት ስናደርገው እንደነበር ድጋፋችን አጠናክረን መቀጠል አለብን።
የቅድመ መደበኛ ትምህርት ላይ የሴቶች ተሳትፎ፣ ሴት ልጆች ተሳትፎ ከወንዶቹ ዝቅ ያለ ነው። ስለዚህ ይህን ጉዳይ ትኩረት ሊሰጠው ይገባል።
እንደዚህ ሁናለች የገጠሯ ሴት፣ እንደዚህ ሁናለች ማለት ብቻ መፍትሄ አይደለም። እኛ ነን መታገል ያለብን እንጂ ከማንም አካል መፍትሄ መጠበቅ የለብንም።